ወደኋላ ዞር ብዬ ሳይ life ኤ በሚገርም ሁኔታ ተለውጧል። በጣም በሚገርም ሁኔታ የነበርኩበት ቦታ አይደለሁም። ዞር ብዬ ሳይ ብዙ ነገር ተጉዣለሁ። ምናልባት ይሄንን ለምትመለከቱ ሰዎች ተራ መስሏችሁ ሊታይ ይችላል። ምን ያደረግኩ ብሎ ነው የሚያወራው ብላችሁ ልትቀልዱብኝ ትችላላችሁ። የመጣሁበትን ሲኦል ግን እኔ ነኝ የማውቀው። የነበረብኝን ረሃብ፣ በውስጥ የተከማቸውን ጥርጣሬ፣ ጭንቀት፣ ራስን መጥላት፣ የሚያስጠላ ስሜት የማውቀው እኔ ብቻ ነኝ። ብቻዬን ምን ያህል እንደተንከራተትኩኝ የማውቀው እኔ ብቻ ነኝ። በጣም ያስቀኛል። አሁን በመንገድ ላይ ስሄድ የሆነ ሰው ማን ያዘዋል ህይወትህን ለውጠሃል ብሎኝ cheer ያደርገኛል፣ ያቅፈኛል፣ አብሮኝ ሰልፊ ይነሳል። በጣም የሚገራርሙ ሰዎች ዕለት ዕለት ይጽፉልኛል። እጅግ በጣም የሚያስገርሙ ሰዎችን coach አድርጌያለሁ። እጅግ በጣም የሚያስገርሙ ለውጦችን አምጥቻለሁ። በእኔ መንገድ እኔ ስኬታማ ነኝ። ነገር ግን በህይወታቸው ምንም የማይለወጡ ሰዎች አሉ። ምንም change የማያደርጉ ሰዎች አሉ። ካሉበት የማይንቀሳቀሱ ሰዎች አሉ። የማያድጉ ሰዎች አሉ። ብዙዎቹ ይጽፉልኛል፣ ብዙዎቹ ይደውሉልኛል። ሞክሬ ሞክሬ አልሆነልኝም፣ ጥሬ ጥሬ አልተሳካልኝም፣ ልፋቴ ሁሉ መና ነው፣ የደከምኩት ሁሉ ለ10 ዓመት ደክሜ ለ15 ዓመት ደክሜ አልተሳካልኝም ይላሉ። ለምን ሰዎች የማይሳካላቸው? ለምን ሰዎች ካሉበት ቦታ ሄደው የወደዱትን ነገር ከእጃቸው የማያስገቡት? የመጀመሪያው ሰዎች ለማድረግ እንጂ ለመማር አይቸኩሉም። ከራሳቸው ጋር ለመወያየት፣ ከአምላካቸው ጋር ለመወያየት፣ ዓለማችን ላይ ካደረጉ ሰዎች ታሪክ ለመማር ብዙ ሰዎች ዝግጁ አይደሉም። ሞክረው ካልሆነ ጭንቀት ሲመጣባቸው ለመዝናናት ቲቪ ውስጥ ይጠፋል። ለመዝናናት ክለብ፣ ለመዝናናት እግር ኳስ ማየት፣ ለመዝናናት እድሜያቸውን ያባክናሉ። በጣም ጥቂት ሰዎች ግን ከመዝናናት ይልቅ መማርን ያስቀድማሉ። ስኬት የምትማሩት ነገር ነው። ሁላችሁ ልክ ቋንቋ እንደተማራችሁ፣ ልብስ መልበስ እንደተማራችሁ፣ አንዳንዶቻችሁ መኪና መንዳት እንደተማራችሁ፣ መጻፍ እንደተማራችሁት፣ ማውራት እንደተማራችሁት ስኬትን መማር ትችላላችሁ። እኔ በበኩሌ ስኬታማ ነኝ። እንዴት ነው ስኬታማ የሆንኩት? ማድረግ የምፈልገውን ነገር ካደረጉ ሰዎች ስለመማር፣ ከፈጣሪ ስለመማር፣ ዓለማችን ላይ ካሉ ምርጥ መጽሐፎች ስለመማር። ችግሩ ግን መማር አስቀያሚ ነገር ነው። መማር አስጠሊታ ነገር ነው። የመማር ሂደቱ boring ነው። አስታውሳለሁ ብቻዬን ቤቴ ቁጭ ብዬ table እንኳ የለኝም። መብራት ይጠፋል። Hard copy መጽሐፍ የለኝም። አእምሮዬ ባዶ ነው። ሆዴ እየተራበ ነው። በጣም ያስጨንቀኛል። አንድ ቀን ባለፈ ቁጥር የቤት ክራዩ ያሳስበኛል። በዛ አይነት ጨለማ ውስጥ ሆኜ ሳነብ እንኳ አይገባኝም። ሳነብ አይገባኝም። ማልረዳቸው ብዙ ነገሮች አሉ። ነገር ግን ካደረጉ ሰዎች ለመማር ቆርጬ ነበር። ምንድን ነው እነሱ የገባቸው እኔ ያልገባኝ? ምንድን ነው እነሱ understand ያደረጉት ስለ ራሳቸው፣ ስለ ዓለም፣ ስለ ገንዘብ፣ ስለ ፈጣሪ? ምንድን ነው እነሱ ተረድተው እኔ ያልተረዳሁት ብዬ reverse engineer አድርጌ የብዙ ሰዎች አእምሮ ውስጥ መግባት ጀመርኩ። በእውነት ነው የምላችሁ፣ ስትማሩ ወዲያው አትሸለሙ። ስትማሩ ስታቁ፣ አእምሯችሁን መንፈሳችሁን በመረጃ ስትመግቡ ልክ እንደ ማጨስ አይደለም፣ ልክ እንደ መቃም አይደለም፣ ልክ ክለብ ገብቶ እንደ መኦቨር አይደለም፣ ልክ ከምትወዷት ሰው ጋር እንደ መሳሳም አይደለም። መጀመሪያ ያስጠላችኋል። መጀመሪያ ያስጨንቃችኋል። መጀመሪያ እረፍት ታጣላችሁ። አይገባችሁም። ብዙዎቻችሁ ማንበብ የማትወዱት እናንተ ካደጋችሁበት አስተሳሰብ፣ ከእናንተ እይታ ምልከታ፣ እናንተ በልጅነታችሁ ከሰበሰባችሁት አሮጌ ሀሳብ የተለየ ነገር እዛ መጽሐፍ ላይ ስለምታገኙ ነው። እኛ ሀገር ደግሞ እንደዚህ አይነት መጽሐፎች የሉ።
ያደረጉትን ነገር የሚያወሩ ሰዎች ብዙ አይደሉም። የገነቡትን ቢዝነስ እንዴት እንደገነቡ እንኳን ለቀጣዩ ትውልድ ለልጆቻቸው የሚያስረክቡ conscious የሆኑ ነቄ ሰዎች የሉም። ሀገራቸውን መርተው የተሻለ ነጥብ ያስመዘገቡ ሰዎች ለቀጣዩ ትውልድ አያስተላልፉም። ለምን? ስላልነቁ። ለምን? ይሄ የእኛ ባህል ስላልሆነ። ፈተና አለ፣ በጣም ስቃይ አለ፣ በጣም ብዙ መከራ አለ። አንድ ነገር ግን ላስታውሳችሁ፣ አሁን ከምታዩት መከራ ይበልጥ አንድ ጂም ሮን የሚባል ሰውዬ በህይወት ሁለት ስቃይ አለ። ከሁለቱ ስቃይ አናመልጥም። ምንም እንሁን፣ የሀገር መሪ እንሁን፣ ሙስሊም እንሁን፣ ዲያስፖራ እንሁን፣ አረብ ሀገር እንኑር፣ ሴት እንሁን፣ ለማኝ እንሁን፣ በህይወት ከሁለት ስቃዮች አናመልጥም። የመጀመሪያው ስቃይ የዲሲፕሊን ስቃይ፣ ራስን አስጨንቆ ጠቃሚውን ነገር የማድረግ ስቃይ፣ መጽሐፉን የማንበብ ስቃይ፣ ስፖርቱን የመስራት ስቃይ፣ ጸሎቱን የማድረግ ስቃይ፣ ስክሪፕቶን አውጥቶ መጽሐፉን የመጻፍ ስቃይ ነው። የመነገድ ስቃይ ነው። ዋጋ የመክፈል ገንዘብ የመቆጠብ ስቃይ ነው። ራስን የማስተማር ስቃይ ነው። ሁላችንም ጋር ስቃይ አለ በአንድም በሌላ። ሁለተኛው ግን የጸጸት ስቃይ ነው። አሁን ጊዜያዊ እርካታ አግኝተን ለጊዜያዊ ተኝተን ተዝናንተን በልተን የወደድነውን ካደረግን በኋላ ክቡራትና ክቡራን እድሜያችን እየሄደ ሲመጣ ጊዜያችንን ፍሬያማ ባልሆኑ ነገሮች ላይ እንዳባከንን ስንረዳ አርጅተን ሁሉ ነገር አብቅቶ ጉልበታችን ኃይላችን ሄዶ ጊዜያችን ቀልጦ የሞት አልጋችን ላይ ተኝተን ወደኋላ ስናይ አእምሮአችን ውስጥ የሚመላለሰው የጸጸት ስቃይ አለ። ሂዱና መንደራችሁ ውስጥ ያረጁ ሰዎችን ጠይቋቸው። በጣም ፊታቸውን ተመልከቱ፣ እንዴት እንደሚያሳዝኑ፣ እንዴት እንደሚያሳዝኑ። አምላክ የሰጣቸውን ጸጋ ባለመጠቀማቸው የተነሳ፣ ኃይላቸውን ባለመጠቀማቸው የተነሳ ዓለም በሰጣቸው ትናንሽ ነገር እጅ ሰጥተው ከትልቁ ነገር ወደኋላ ቀሩ። ለዚህ ነው እኔና የኔ team ወጣቶች ሆናችሁ 30 ዓመት፣ 40 ዓመት፣ 50 ዓመት ሆናችሁ ራሳችሁን እንድታውቁ የሚረዱ መረጆችን ወደ እናንተ በዓለም ሲኒማ ለመስጠት የወሰንነው። እውነተኛ ትምህርት ራስን ማወቅ ነው። መዝናናት ቢሆን ሰው ሁሉ ይሰለፋል። መዝናናቱ በየአዳራሹ ሰዎች ይከታተላሉ። ፊልሙን ሁሉም ሰው ያያል። ቲክቶክ፣ ኢንስታግራም ላይ መደበኛ ሰዎች ሞልተዋል። ራሳቸውን የሚያሰለቸውን ትምህርት ለመማር፣ ራሳቸውን ፈልገው ለማግኘት፣ ስሜታቸውን ለማሸነፍ፣ ዓላማቸውን ከውስጣቸው ወደ ውጭ ለመኖር የሚወስኑ ሰዎች በጣም ጥቂት ናቸው። ከጥቂቶቹ ሰዎች መካከል አትሆኑም። እስከ መች በጭንቀት ትኖራላችሁ? እስከ መች በፍርሃት ትኖራላችሁ? እስከ መች ራሳችሁን ጠልታችሁ ትኖራላችሁ? እስከ መች ንገሩኝ። ክቡራትና ክቡራን፣ በእውነት ማብቂያ አለው። በእውነት መፍትሄ አለው። በእውነት ራሳችሁን ስታውቁ፣ ትክክለኛውን መረጃ ወደ ውስጣችሁ ስታስገቡ፣ ማን እንደሆናችሁ ስትረዱ፣ ይቅር ለማለት ስትጀግኑ ህይወት በሩን ይከፍታል። ህይወት ለእናንተ መሆን ይጀምራል። ራሳችሁን ለማስተማር ግን ዝግጁ መሆን መቻል አለባችሁ። እኔ ያነበብኳቸው መጽሐፎች ገንዘብ ሆነውልኛል። እኔ የተከታተልኳቸው ጥሩ ሰዎች ሰላም እንዳገኝ ረድተውኛል። ከራሴ አልፌ ብዙ ተከታይ እንዳፈራ፣ የብዙ ሰው ችግርን እንድቀርፍ፣ ብዙ ትልልቅ ድርጅቶች ላይ ሄጄ የዓላማቸው አካል እንድሆን እንዳግዛቸው አግዞኛል። የወሰድኩትን ደግሞ የማጋራት ግዴታ አለብን። የወደዳችሁትን አይነት ጥያቄ ይዛችሁ ኑ፣ ጓደኞቻችሁ ጋር ሆናችሁ ኑ፣ አብረን ሀ ብለን እንጀምር፣ አብረን መማር እንጀምር። ይሄንን ለማድረግ በእኛ በኩል ሁሉን ጨርሰናል። እናንተ ግን ራሳችሁን አዘጋጅታችሁ ነው። እኔን የለወጠኝ ራሴን ማወቄ ነው። እኔን የለወጠኝ ከመዝናናት ይልቅ መማርን መምረጤ ነው። እኔን የጠቀመኝ ቴሌቪዥኔን አጥፍቼ እኔ የምፈልገው ነገር ላይ ስለ እኔ የሚያወራኝ ነገር ላይ ትኩረቴን ማድረግ ሲጀምር ትልልቅ ነገሮች በህይወቴ መከሰት ጀመሩ። የእናንተ ትልልቅ ነገር ምንድን ነው? ለማወቅ እጓጓለሁ። ዓላማችሁ ኖሯችሁ ስትደሰቱ ለማየት እጓጓለሁ። ልጆቻችሁን በደስታና በመትረፍረፍ ስታሳድጉ ለማየት እጓጓለሁ። ትንሽዬ ጊዜ ውሰዱና ሰኞ ምሽት ከምሽቱ 12 ሰዓት እስከ 2 ሰዓት ተገኙ። ሰኞ ማይመቻችሁ ደግሞ እሁድ ዕለት ከጠዋቱ 3 ሰዓት እስከ 6 ሰዓት አብረን እንቆያለን። ከልብ አድርገን እናመሰግናለን። አዲስ ሰዎች ካላችሁ subscribe ማድረጉን እንዳትረሱ። Thank you so much.